ሰላም ውድ የጤና ሚዲያ ቤተሰቦች፣ እንዴት አላችሁ? ዛሬ ይዤላችሁ የመጣሁት how to prepare simple frequency distribution in biostatistics ነው። Simple frequency distribution እንዴት እንደምንሰራ አንድ በአንድ አሳያችኋለሁ። ስለዚህ አብረን እንከታተል። እንግዲህ simple frequency distribution ያስፈለገበት መንገድ የተለያዩ methods of data organization and presentations አሉ። ስለዚህ እነዚህ data እንግዲህ ስንል data ማለታችን collect የምናደርገው የተለያየ survey surveillance ሰርተን collect የምናደርገው data raw data ነው። Process ተደርጎ ትርጉም ተሰጥቶት ወደ ስራ መግባት አለበት። ስለዚህ እንደሰበሰብነው raw data ነው። እሱን ነገር ወደ ትርጉም አልባ ነገር ለመቀየር data organized መደረግ አለበት። Then organize ተደርጎ መጨረሻ ላይ present ይደረጋል። ስለዚህ ይህ data organized present ከሚደረግባቸው መንገዶች አንዱ simple የሆነ method frequency distribution table ነው። ስለዚህ ይህን frequency distribution table እንዴት እንደምንሰራ ነው አንድ በአንድ የምናየው። ይህ የምታዩት እንግዲህ የ frequency distribution table ነው። ለምሳሌ ይሄ example የሚያሳየን 400 የሚሆኑ ሰዎች በሳምንት ውስጥ ምን ያክል ፊልሞችን ያያሉ፣ ሙሉ ፊልሞች ያያሉ የሚለውን data collect ያደረግነው data ነው ብንል፣ ከሰዎች የሰበሰብነው መረጃ ነው ብንል፣ ለምሳሌ በሳምንት ውስጥ ምንም የማያዩት ምን ያክል ናቸው? በሳምንት ውስጥ የሚያዩት ሰዎች number of persons፣ በሳምንት number of movies እንግዲህ variable እንለዋለን። በዚህ ውስጥ አንድ ፊልም ዜሮ ምንም የማያዩ፣ አንድ ፊልም የሚያዩ፣ ሁለት ፊልም የሚያዩ፣ ሶስት ፊልም የሚያዩ፣ አራት ፊልም የሚያዩ፣ አምስት ፊልም የሚያዩ፣ ስድስት ፊልም የሚያዩ አሉ፣ ሰባት የሚያዩ፣ ስምንት የሚያዩ። እንግዲህ ከሰበሰብነው data ብንል total 400 ናቸው። ስለዚህ number of persons ደግሞ ይሄ ምን እንለዋለን? Frequency እንለዋለን። Frequency ይሄ number of persons frequency ማለት ምን ያክል ሰዎች ለምሳሌ ዜሮ የሚያዩት ምን ያክል ናቸው፣ ምንም የማያዩት ምን ያክል ናቸው፣ አንድ ፊልም ብቻ የሚያዩት ምን ያክል ናቸው የሚለውን የምንገልጽበት number of persons or frequency እንለዋለን። ሌላው ቀጥሎ የምናየው ደግሞ relative frequency ነው። Relative frequency ማለት የዚያ observation የዚያ variable ከአጠቃላይ observation ኖች ምን ያክል ይሆናል የሚለውን በ percent የምናስቀምጥበት ነው። ስለዚህ እያንዳንዱን እስኪ እንያቸው። ለምሳሌ ምንም ፊልም የማያዩትን ብናይ፣ ምንም ፊልም የማያዩት እነዚህ እንግዲህ variables ነው። ምንም ፊልም የማያዩ አንድ group ናቸው። ስለዚህ ምን ያክል ናቸው? እዚህ እንደምታዩት 74 ይሆናሉ። ምንም የማያዩ ዜሮ ነው ሰጠነው። አንድ የሚያዩ፣ ሁለት የሚያዩ፣ ሶስት ፊልም የሚያዩ በሳምንት፣ አራት ፊልም በሳምንት የሚያዩ፣ አምስት ፊልም በሳምንት የሚያዩ፣ ስድስት ፊልም በሳምንት የሚያዩ፣ ሰባት ፊልም በሳምንት የሚያዩ፣ ስምንት ፊልም በሳምንት የሚያዩ ብለን ከ0 እስከ 8 number of movies ወይም ያዩዋቸው የፊልሞችን ብዛት እንዲህ ቁልቁል እንደረድረውና ቀጥሎ የምናደርገው ምንድነው? በእያንዳንዱ ውስጥ ምን ያህል frequency አለ፣ ምን ያህል ድግግሞሽ አለ። ከሰበሰብናቸው 400 data ዎች መካከል ለምሳሌ ምንም ፊልም የማያዩ በሳምንት ውስጥ ዜሮ ምንም አላይም ያሉት 72 ናቸው። እነዚህ 72ቶች እንግዲህ relative frequency ያቸውን ስናይ እነዚህ 72ቱ ከአጠቃላይ ከ400 ውስጥ ስናሰላ 72 ሲካፈል ለ400 አጠቃላይ ሲባዛ በመቶ አድርገን በ percent ስናስቀምጥ 18% የሚሆኑት ከአጠቃላይ ከ400 observation ኖች መካከል በሳምንት ምንም አይነት ፊልም የማያዩ ናቸው። ቀጥሎ የምናየው አንድ ፊልም የሚያዩ ነው። አንድ ፊልም የሚያዩትን ስናይ 106 ናቸው። Number of percent frequency ያቸው 106 ነው። 106 ነው እዚህ ላይ እንደምታዩት። እነዚህ ደግሞ ከአጠቃላዩ ስናያቸው 106 ሲካፈል 400 ሲባዛ በመቶ ስናደርግ 26.5% የሚሆኑት ናቸው። ስለዚህ this is the relative frequency of አንድ movies የሚያዩት ከአጠቃላይ total observation ኖች 26.5 ነው ብለን ማስቀመጥ እንችላለን። ሌላው ሁለት movies የሚያዩ ወይም ሁለት ፊልም የሚያዩት ደግሞ 153 ናቸው frequency ያቸው ከ observation ከ400 መካከል። Relative frequency ያቸውን ስንሰራ በተመሳሳይ 153 ሲካፈል ለ400 ሲባዛ በመቶ ስናደርግ 38.3 ይሆናል። 38.3 ይሆናል። እንዲህ እያልን ለምሳሌ ሶስት movies የሚያዩትን ብናይ፣ በተመሳሳይ ሶስት movies የሚያዩትን በተመሳሳይ ብናይ ሶስት ፊልም የሚያዩት ሙሉ ፊልም የሚያዩት በሳምንት 40 ናቸው። እንግዲህ እነዚህ 40ዎችን ለ400 አካፍለን በመቶ ስናካፍል 10% የሚሆኑት ሶስት እና ፊልም ያያሉ ብለን ማስቀመጥ እንችላለን። ሌላው 14 ፊልም የሚያዩ ይህም በተመሳሳይ 18 ናቸው። 18 ሲካፈል ለመቶ ለ400 ሲባዛ በመቶ ስናደርግ 4.5 relative frequency። Relative frequency የ frequency in which each observations in one group over total observation times 100 አድርገን የምናገኘው ነው። ስለዚህ የዚህም በተመሳሳይ አራት የሚያዩት 18 ናቸው። 18 ሲካፈል ለመቶ ለ400 ሲባዛ በመቶ ስናደርግ 4.5 ይመጡልናል ማለት ነው። ቀጥሎ አምስት movie የሚያዩት ነው የምናይ። አምስት movie የሚያዩት እንግዲህ ከ observation ኦቻችን ከ400 መካከል አምስት ናቸው፣ ሰባት ናቸው። ስለዚህ እነዚህ ሰባቶች ሰባት ሲካፈል ለ400 ሲባዛ በመቶ ስናደርገው 1.8% የሚሆኑት አምስት ፊልም በሳምንት ያያሉ ማለት ነው። ሌላው ስድስት ፊልም የሚያዩት ሶስት ናቸው በ example ኣችን መሰረት። Then ከአጠቃላዩ ሶስት ሲካፈል ለአራት መቶ ሲባዛ በመቶ ስናደርጋቸው 0.8 የሚሆነውን ድርሻ ይይዛሉ። ሌላ ሰባት የሚያይ የለም። እንግዲህ በዚህ data example data መሰረት ዜሮ እንለውና percent ኡም ዜሮ ነው። እንግዲህ ምንም የሌለውን ሰው dash ብለን አንሄድም። ምክንያቱም dash ብለነው ከሄድን ምናልባት ይሄ ነገር incomplete ነው ያየ ሰው understand ሊያደርገው ይችላል። መረጃ አልተሰበሰበም ተዘሏል ሊባል ይችላል። ስለዚህ zero data ዜሮ ተብሎ ነው የሚጻፈው እንጂ ክፍት አይተውም። ክፍት ከሆነ ሌላ ትርጉም ይሰጣል ማለት ነው። ሌላው ስምንት ፊልም ያዩ አንድ ሰው አግኝተናል። ስለዚህ አንድ ሲካፈል ለአራት መቶ ሲባዛ በመቶ ስናደርገው 0.3 ይሆናል። አጠቃላይ 400 የሚሆኑ observation ኦችን አይተናል። Total አጠቃላይ ሲደመሩ 100 ነው የሚሆኑት ማለት ነው። ስለዚህ ውድ የጤና ቤተሰቦች እንደዚህ አድርገን በዚህ መሰረት simple frequency table distribution መስራት እንችላለን ማለት ነው። እንግዲህ የምታዩት መስመሮች ሌላ አኒሜሽን እንዲታይ ያደረኳቸው ናቸው። ውድ የጤና ቤተሰቦች የሆነ ቁም ነገር እንዳገኛችሁበት ተስፋ አደርጋለሁ። ከዚህ በፊት subscribe ያላደረጋችሁ subscribe በማድረግ ቻናላችንን እንዲያድግ የራሳችሁን አስተዋጽኦ አድርጉ። በዚያው ላይ ተጨማሪ ደግሞ ሌሎች ሰዎች መረጃ እንዲደርሳቸው like እና share ማድረግ አይርሱ። ስለተከታተሉን እናመሰግናለን። ሰላም ሁኑ።